ወደ እውነት ነው የምትገፉኝ፣ ሌላ ምንም አታመጡም። እውነት ስለበራልኝ ነው የሁሉ ጦርነት የሚነሳው። የሆነ እውነት በርቶልኛል። I swear to God፣ በቃ የሆነ እውነት በርቶልኛል። አንደኛ ማታ አሾፉብኝ፣ ታውቃለህ? ማታ ራሱ አሾፉብኝ። ከዛ ሌሊት ላይ ተማከሩብኝ እኔ ላይ።
ተዋቸው።
ግን ምንም አያምጡም።
ጊዜ ይቀየራል። ጊዜ ይቀየራል።
አመስግነ መሸኘት።
ደሜ በጧት ጠጥተህ ነው እንዴ? ደሜ ጠጥቷል በጧት ዛሬ።
እግዚአብሔር ይጠይቃቸዋል። የኔ ነፍስ ቢጠፋ እግዚአብሔር ይጠይቃቸዋል።
አንተ አሕዛብ ደህና ነህ ወይ? አሕዛብ አሕዛብ።
በመግፋት እኔም በመግፋት ገባችኋ? ጴንጤዎች እኔም በመግፋት የምታመጡት ነገር የለም። ጴንጤዎች ሰማችሁ?
Actually እኔ ኦርቶዶክስ ነኝ፣
እሺ።
ግን በፕሮቴስታንት ዙሪያ ስለ ክርስቶስ ባህሪ ያለው ነገር እንዳውቅ ፈልጌ ነበር።
ድምፅ አይሰማም brother፣
በእናንተ ያለው ምልከታ ምንድን ነው?
ድምፅ አይሰማም አባ። ድምፅሽ አይሰማም። ናታሊ ነይ እስኪ ግቢ፣ ነይ ግቢ እስኪ ጓደኛ ነይ ግቢ። አረ ያሳዝናል የመጣንበት መንገድ። ሰላም ጤና ይስጥልኝ። ሰላም እ? Hello ወንድማችን፣ አረ አናግረኝ ናታሊ፣ አረ አናግሩኝ፣ እንደው አታስከፉኝ በእናታችሁ።
ወይ ደሜ እንዴት አደርክ?
ደህና አደርሽልኝ? እንዴት አደርሽ?
እንዴት አደርክልኝ? ሰላም ነው?
እንደዚህ ሰላም በሉኝ። በቃ ልቤ በቃ ሞቅ አሉት። በእውነት ዛሬ ከፍቶኝ ነው ከቤት የወጣሁት።
ኧረ ጠላትህን ጦስህን ምን ሆንክ? እኔን ይክፋኝ እንደምዬዋ፣ አንተማ ይክፋክ፣ ጠላትህ ይክፋው።
ከፋኝ። ሰው ሲርቅሽ ይከፋሻል። ሰው ሲርቅሽ እ?
ምን አንድ ጌታን ያዝ እንጂ ከሰው ምን ይገኛል ደምዬ?
በጣም የሚገርም ነው። ግን አንቺ የሚገርም የሚገርም ነው።
ሰውማ ይከብዳል እኮ፣ አሳልፈክ መስጠት ነው እንጂ የሰው ነገርማ ይከብዳል ደምዬዋ።
ያሳዝናል በጣም።
አብሽር፣ ይስተካከላል ሁሉ ነገር አያሳስብም።
ዛሬ ጾሜን ሁሉ አፈረሱብኝ። ጾሜን።
ይህን ያህል
በጣም።
ሁሉ ነገር ለበጎ ነው።
ላይ እንዲህ ወንድሜ ወዳ ያለው አባት እሺ፣ እናንተን የመሰለ ወንድም ግን ደግሞ በጎን አንቺን ናታሊን የመሰለ እህት ግን እኔም በመግፋት ገባችኋ ጴንጤዎች?
ለቀቅ አድርገህ
እኔም በመግፋት የምታመጡት ነገር የለም። ጴንጤዎች ሰማችኋ? በጣም ግን ያሳዝናል የምታደርጉት ነገር። ይህ ጉሩብተኝነታችሁ በስማም ሲያስጠላ። እግዚአብሔር ይጠይቃችኋል። እግዚአብሔር ይጠይቃችኋል። የኔ ነፍስ ቢጠፋ እግዚአብሔር ይጠይቃችኋል።
አንተ አሕዛብ ደህና ነህ ወይ? አሕዛብ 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 እንዴት ናችሁ?
ኧረ እጅ አልሰጥም መቼም። አሕዛብ ምን ማለት ነው brother? እ? አሕዛብ ምን ማለት ነው ወንድሜ? እ? ምን ማለት ነው አሕዛብ? ላይ እንዲህ
ደሚያችን።
ደሜ ደሜ ደሜ።
ሰላም ነው፣ ሰላም ነው፣ አማን ነው።
እንዴት ነው?
አለን አለን አለን። ምንድን ነው ምንድን ነው? ምን ተፈጠረ? እ? ስማ
የኔ አባት፣ የኔ አባት ዘመዴ ዘመዴ።
ምን አለ መሰለህ ይሄ All day every day man። ስማ፣ የሄደን ማለት ነው በራሱ ሰዓት የሄደን አመስግነው። ራሱ እጅ የሰጠ በለው፣ ገባህ አይደል? አንተ ተመራምረህ ደርሰበት ይሄ ሰው አይሆንም ብለህ ለፍተህ ምናምን ደግሞ እኮ የምትለያቸው ሰዎች አሉ። ገብቶሃል? ራሱ ራሱን ያጋለጠው አመስግነህ መሸኘት ነው።
ደሜ በጧት ጠጥተህ ነው እንዴ? ደሜ ጠጥቷል በጧት ዛሬ።
ማን ነው የሚያወራው? ኧረ አውርዱ። የቱ ነው የሚያወራው? እ? አሁን እንደው እ? በጠዋት በጠዋት እኔ
ተነስተው ትክክለኛ ነገር ነው ያዝከው ማለት ነው።
በጌታ ሳሎን ራሱ በጠዋት ጠጥቼ አላውቅም። An apology ለጌታ ያልሆነች ምድር ደሜ አንጠልጥላ ነው የሰቀለችው። ከሰው ምንም አልጠበቅ። ችግር የለውም። እሺ፣ ግን እናንተ በጸጸት ተመለሱ። እሺ፣ በጸጸት ተመለሱ። አንዳንዶቻችሁ ሰው አትግደሉ።
መጠጥ አይረባም፣ መጠጥ አይረባም። አትጠጣ የኔ ወንድም። መጠጥ በጣም ሰው ይጎዳል። ደሜ።
ቪዲዮ አሳያ መጠጥ የጠጣሁበትን። ቪዲዮ አሳይ። ከዛ ንስሐ ልግባ። ቪዲዮ አሳይ ስና ንስሐ ልግባ።
ደሜ ይጎዳል፣ ትጎዳለህ። መጠጥ በጣም ገዳይ ነው።
ማን ነው የሚያወራው ግን? እስቲ የምታወራው ማነህ መጀመሪያ?
ዕብራዊ ነኝ የሚለው መሰለኝ I think የሚያወራው።
Okay፣ በቃ ታችሁንና tap tap አድርገው ወንድማችን።
ነገር የሚያወሩትን አስወርዳችሁ ደሜ።
ታችሁንና tap tap አድርገው። Yeah።
ደሜ ሰላም ብያለሁ ወንድም አለ።
ቴዳ ሰላም ነው? እንዴት ነው?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
ምነው የምነካብህ ወንድሜ?
አንደኛ ማታ አሾፉብኝ ታውቃለህ። ማታ ራሱ አሾፉብኝ። ከዛ ሌሊት ላይ ተማከሩብኝ እኔ ላይ።
ተዋቸው።
ግን ምንም አያምጡም።
ጊዜ ይቀየራል። ጊዜ ይቀየራል። ሰውም ተገለባባጭ ነው። ዛሬ ዛሬ ያየው ሰው ነገ ሌላ ነው እና ያው ቶሎ እንትን አትበላቸው።
አሪፍ ነው። ለማንኛውም ግን ወደ እውነት ነው የምትገፉኝ፣ ሌላ ምንም አታመጡም። እውነት ስለበራልኝ ነው ይሄ ሁሉ ጦርነት የሚነሳው። የሆነ እውነት በርቶልኛል። I swear to God፣ በቃ የሆነ እውነት በርቶልኛል እ አይመስልም?
በትክክል ያስታውቃል እኮ ብዙ ነገሮችንም ስለምታገናዝብ አንዳንዴ እንዳንተ አይነት አስተሳሰብ የሌለው ሰው ካለ ያው ብዙ ጊዜ አትግባባም እና አንተን የመሰሉ ሰዎች ብዙ ይኖራሉ። ያው ዞር ዞር ብሎ አካባቢ ማየት ብቻ ነው። ለሰው ጆሮ አትስጥ።
Yeah፣ ፍኖተ ሰላም ብያለሁ።
ሰላም ሰላም፣ ደሜ እንደምን አለ? ሁሉ ሰላም ነው?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን እንደምን ያለው።
እሺ፣ የት ምን ልታዘዝ? እ? ወንድማችን እሺ፣ ናቲ።
እንዴት ነው? ሰላም ነው?
አለን አለን። እንዴት ነው?
አለው ፈጣሪ ይመስገን። ምን ተፈጥሮ ነው ያሳዝናል?
ምን ይላል? እ?
ምን ተፈጥሮ ነው ያሳዝናል? የእውነት ያልከው ብዬ ነው።
ያ በቃ ሰው ሲርቅ ይከፋል። ሰው ሲርቅ ይከፋል። ያንተን የውስጥን ስሜት ሰው ሳይረዳ ሲርቅ ይከፋል እ? ይከፋል።
ፈጣሪ ራቀ እንጂ ሰው ይመጣል ይሄዳል።
By the way እንደሜ ክርስቶስ አይራቅህ።
በህይወት አንድ ሰው
ክርስቶስ
በህይወት አንድ ሰው
ይቅርታ አቋረጥኩ እንጂ ሰው ይሄዳል ይመጣል። By the way እኔ ጋር በጣም almost midnight ነው እና ግን በቃ እንዲሁ ሳይ መኝታዬን አቆሜ በቃ እንዲህ ገብቼ ሰላም ሳለውማ በጣም ብዬ ነው የገባውና አንተን ቅንነት ያየ ሰው የፈለገ ቢሆን አንተ ጋር አይርቅምና ብቻ ክርስቶስ አይለይህ እንጂ ሰው ያው ይሄዳል ይመጣል።
አመሰግናለሁ በእውነት።
በዘመናት ብዙ ጓደኞች ይኖርሃል። በዘመናት መካከል ደግሞ እነሱ ይሄዳሉ፣ ሌሎች ይመጣሉ። ቤተሰብን ከቁጥር ክርስቶስ ከአንተ አይጥፋ እንጂ ዋናው እሱ
ለነገሩ ምንድን ነው? አንዳንድ ሰው የሆነ ሰው ጥሩ የሆነ ነገር ይዞ ከመጣ ጥሩ ይዞ የመጣውን ነገር እንትን ለማለት ለማጨናገፍ ምናምንቴ ሰዎችን ያስነሳል። ምናምንቴ ሰዎችን ያስነሳል እና ያ ነገር እውን እንዳይሆን የሚፈልጋል፣ fight የሚፈልጋል፣ እድሜ ልኩን ጦርነት የሚፈልጋል፣ ሁሌ ሁሌ ጦርነት የሚፈልጋል፣ ሁሌ ጊዜ በቃ ጦርነት። ዘቢደር ነይ ዘምር እስቲ፣ ነይ ነይ ዘማሪ ዘቢደር ነይ ግቢ እስቲ፣ ነይ ትንሽ አጽናንኝ በዝማሬ። ለነገሩ እግዚአብሔር አለ።
እኔ ቀረባቸው እንጂ አልቀረብህም። ቢሆን እኛም ጓደኛ አድርገን ቦታ ካለ ብዙ ሰው ጓደኛ መሆን ይፈልጋል። አይነት ጥሩ ሰውማ ጓደኛ
ችግር የለውም። እኔ የኢትዮጵያ ሕዝብ ነኝ። እኔ የህዝብ ነኝ። ጌታ እኔ የህዝብ ነኝ። Guys የእውነት
ሳይሞላ ቦታ ያዝልኝ ለእኔ ቁጥር አንድ።
ትኬት ቁረጣ፣ ትኬት ቁረጥ።
ኧረ ቆርጣለሁ።
እኔ ጓደኛ መሆን አልፈልግም። እኔ ዘመድ እኔ ጓደኛ መሆን
እ? አንተማ ዘመድ ወንድሜ ነህ። አንተ ዘመድ ቴዳ ዘመድ በቃ ቴዳ ዘመድ ቴዳ ዘመድ አለቀ በቃ እግዚአብሔር ይመስገን።
ቀስ እየተባለ ነው እኮ ወደ ዝምድና የሚገባው። ማንም እንገባለን።
ይኸው ግን እግዚአብሔር ምን እንደሚያደርግ ታውቃለህ? እግዚአብሔር ምን እንደሚያደርግ ታውቃለህ? የሆነ ነገር አንተ ጋር እንደጎደለ ሲያውቅ ማለት ነው በምትኩ ሌላ ይሰጣል። እኔ የሚገርምህ እኮ ነው ጌታ በሚያውቀው እኔ ቲክቶክ ላይ 4 ዓመት ቆይቻለሁ።
ስማ፣ ከምትክ በላይ ነው ነገር
እ?
ይቅርታ አቋረጥኩ፣ ግን ከምትክ በላይ ነው። እንዴት መሰለህ፣ ተረጋግተህ ብታስበው ማለት ነው የሚጠላህን አባሮልህ የሚወድህን የሰጠህ ራሱ ልክ ልዋጭ እንኳን አይደለም። ገብቶሃል አይደለም? So የምትወደው ሰው አይራቅህ እንጂ ማን ነው የሚወድ ሰው አይራቅህ እንጂ የሚጠላ ሰውማ ገብቶሃል? የሚጠላ ሰውማ ይራቅህ። ምን ያደርግልሃል? ገብቶሃል? በአንተ መልካምነት የአንተ ጥሩ ነገር መሆን የማይመኝ ቁጭ ብሎ ሌሊቱን ሙሉ አንተ ላይ የሚዶልት ገባ ወንጌላዊ ነኝ እያለ ምናምን ሰው ላይ ክፋት ሲተነስስ ማለት እያደሩ ገብቶሃል? እነዚህ ሰዎች ራቁኝ ብለህ ማዘን የለብህም። ገባ?
ትክክል።
ምክንያቱም የእነዚህ ዘመድ
እውነት ነው። ሌላ ሰው እግዚአብሔር ይሰጣል። Yeah.
እዛው ቁጭ ብለህ ሌሊቱን ሙሉ የሆነ አንተ ላይ ባይሆንም የሆነ ሰውዬ ላይ ተንኮል ስተነስስ ነበር የምታድረው ከእነሱ አባል ብትሆን ገባ?
በጣም
ከዛ በጣም በጣም ተመስገን ነው እግዚአብሔርን በጣም እንደሚወድ የምታውቀው እዛ ነው።
እውነት ነው። በትክክል ትክክል። እኔ አሁን ምንድነው መሰለህ፣ እኔ አሁን በፊት በጣም ነበር ሰው ሲሰድበኝ ሚዲያ ላይ እንደገና አጸፋዊ መልስ መልሳለሁ። አሁን እሱን ትቻለሁ። ገባ? እኔ አሁን እሱን ትቼ በቃ just ማንበብ ስጀምር ወደ ማወቅ ባለጠግነት እያደግኩ መጣሁ። ወደ ማወቅ በእውነት እኮ ነው የምልህ፣ እግዚአብሔር ምስክሬ። በእውነት ማንበብ ስጀምር ያው ያውቃሉ፣ ከኔ ጋር አብረው የቆዩ ሰዎች ያውቃሉ። ከኔ ጋር በ comment የሚሰዳደቡ ኦርቶዶክሳውያን፣ እኔን የሚሰድቡ ብዙ ነገር የሚሉ የእውነት አሁን ግን መለወጤን አዩ። Another ደግሞ ለምን ተለወጠ ብለው ደግሞ የሚበሳጭ የኔ የምትለው ደግሞ ሲርቅ በጣም ያሳዝናል። የኔ የምትለው ገባ በቃ just shock ያደርጋል። እንደዛ ምስክር ነን ይላሉ ከስር። ይኸውልህ የሚያቀኝ ሰው ግን በጣም ይሁን ብቻ ፈጣሪ አዋቂ ነው። ለማንኛውም ግን ዛሬ በጣም የተናደድኩት ደግሞ ጾም ምን አለ መሰለህ፣ አንዴ ካፈረስከው እንትን ኃይል አይኖርህም ነገ ለመጾም። ሰይጣን በጣም ይፈታተናል። ጸልዩልኝ እሺ፣ ኃይል እንዲሆን።
ውስጥህ ነው ዋና ነገር። አንዴ የምትወድቅ ምንም ማለት ነው። ብቻ ዋናው የምታየው ምንድን ነው መሰለህ?
እሺ፣ የት ነው?
16 ትራክተር ፋብሪካው አካባቢ በታክሲ።
አንተ ጾምን ማየት ያለብህ እንዴት ነው መሰለህ? እኔ የሚመስለኝ በቃ አንተ እግዚአብሔር ፈጣሪ እንደተደረገልህ ነገር የምታመሰግንበት ነው። ስጋህን በድለህ
በጣም
ስጋህን በድለህ የምታመሰግንበት ነው። ስለዚህ አንድ ቀን ባታረገው በቃ አንድ ቀን አላረኩም እና ከአሁን በኋላ አላመሰግነውም ብለህ አትቀመጥ ማለት ነው። ገብቶሃል? ድጋሚ ተመልሰህ ሄደህ ማመስገን ትችላለህ።
እንትን ስላልደረስኩ ቀብር አልደረስኩም።
በጣም በጣም ትክክል ነው፣ እውነት ነው። አቤ አቤ ሰላም ነው አቤ።
ደሜ እንዴት ነህ? ሰላም ነው?
ሰላም ነው። እኔ እኮ ጥፋቴን እኮ ቢነግሩኝ እኮ እሺ፣ ያጠፋሁትን ጥፋት ቢነግሩኝ እሺ፣ እንዴ ያጠፋው ጥፋት ሳይኖር ያጠፋው ጥፋት እኔ ያጠፋው ጥፋት የለም 100%። እስቲ ይህንን አጥፍታል የሚለኝ ሰው ካለ እዚህ ውስጥ አሁን 100 ሰው አለ። እስቲ አጥፍታል፣ ይህንን አጥፍታል የሚለኝ ሰው እስቲ ጥፋት ሳይኖረኝ። አቤ ሰላም ጤና ይስጥልኝ።
አለሁልህ ደሜ። ከዚህ ቀደም እኔ አንተን የሚቃወም ሰው ነበር። የሚገርም ነገር እና አሁን ላይ ጫጫታ የበዛብህ እውነትን መንገድ ስለጀመርክ ነውና ምንም ነገር እንዳይሰማህ።
እሺ thank you።
የምር ነው።
ደሜ ሁሌ ስራ የሚሰራ ሰው ፈተና አለው ወይ አባ?
By the way ደሜ አንድ አባባል አለ፣ ጓደኛህን ንገረኝና ማንነትህን ንገረኝ የሚባል አባባል እና ምንጊዜም ቢሆን አብረህ የምትውላቸው ጓደኞች ተመሳሳይ ነገር ነው የሚኖረው። Somehow ግን ያለበት ቦታ አልመች ወይም ደግሞ የተሻለ ነገር አግኝተህ ወደ ተሻለ ነገር ስትሄድ ልዩነት ይፈጠራል። እነዛ ሰዎች ወደ አንተ ካልመጡ ወይ አንተ የያዝከውን መንገድ ትተህ ዞረህ ካልተመለስክ በስተቀር አትግባባቸው። ይሄ ደግሞ የተለመደ ነገር።
አላገጡብኝ። ደግሞ እኮ የሚገርምህ ወይኔ እግዚአብሔር ሆይ በኢየሱስ ስም።
አንተ የገባውን ነገር እነሱ እስኪገባቸው ድረስ እንደዚህ ነው።
አንተ ግን ምንም በምድር ላይ እኔ የምላችሁ በምድር ላይ እኔ ጠንካራ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ የሚል ሰው ማለት ነው። ታውቃላችሁ፣ እንደዚህ ምናምን የሚል ሰው የሆነ ሰዓት ላይ በቃ እንትን ያል ይደክማል። ኤልያስ አይታችሁ አይደለም እንግዲህ ከሰማይ እሳት አዝንቦ እነዛን 50 50 ባሪያዎችን ወታደሮችን በእሳት ያስበላ ሰው በእሳት በጣም በቃ እስራኤል ውስጥ ተነስቶ እሱን የሚያክል የለም ተብሎ ማለት ነው። በቃ ኤልያስ የሚያክል የለም ተብሎ እነዛ የበኣል ነቢያቶችን ያሳረደ ሰው በቃ ምድሪቱ ላይ ተጽዕኖ ያመጣ ሰው አንተ የሆነ ሰዓት ላይ ዞር አለና እኔ ከአባቶች አልበልጥም አለ፣ ውሰደኝ አለ። ከበደው ታውቃለህ። Oh Jesus Christ ከበደው ኤልያስ። አንደኛ ነገስት ላይ በእውነት ገብታችሁ አንብቡ ስለ ኤልያስ። ከበደው በጣም። ኤልሳቤል ልታጠፋኝ ነው፣ በቃ እኔ ከአባቶች አልበልጥም ውሰደኝ አለ። ከኤልዛቤል በላይ የሆነ ቅባት አለው እኮ። ከኤልዛቤል በላይ የሆነ ቅባት አለው። የሚገርም ቅባት አለው። ግን ይህን አይልም። Jesus Christ። ያሳዝናል። ግን ያው እኔ ውስጤ ትልቅ ራዕይ፣ ትልቅ vision አለ። ትልቅ በእውነት ነው የምላችሁ። በእውነት እኔ በተለይ የኦርቶዶክስ መጽሐፎችን ማንበብ ከጀመርኩ በኋላ፣ ገባችሁ? ማንበብ ከጀመርኩ በኋላ ኦርቶዶክስ Christ ላይ ያላት አመለካከት፣ እንደገና ደግሞ የኦርቶዶክስ አስተማሪዎች Christ ላይ ያላቸው አመለካከት ምን ይመስላል? ምን ይመስላል? ምንድን ነው አመለካከት? ይህን ስታውቁ፣ እየተረዳችሁ ስትመጡ ጣት ከመቀሰር ወደ መሰብሰብ ትመጣላችሁ። ጣት ከመቀሰር ማለት ነው። ገባችሁ? ጣት ከመቀሰር ወደ መሰብሰብ ትመጣላችሁ። እና ይሄ ነው አሁን በህይወቴ የሆነው። በቃ በህይወቴ የሆነው የእሷን መጽሐፍት፣ የኦርቶዶክስ ተዋሕዶ መጽሐፍት ድነት ላይ ያላት አመለካከት ምንድን ነው የሚለው ነገር እያወቅን ስንመጣ ደግሞ አይታችኋል። የዛሬ 2 ሳምንት ትዝ ይላችኋል፣ ወላ እየተናገርኩ ነበረ። ገድላትና ድርሳናት ላይ የዘላለም ሕይወት ያሰጣል አያሰጥም የሚለውን ጥያቄ የጠየቅኩት እኔ ብቻ ነኝ ብዬ ትዝ ይላችኋል። አንድ ኦርቶዶክስ አማኝ በውስጡ ያለውን ተአምራት፣ በውስጡ ሙሉ ገድላቱን አለ፣ በውስጡ ያለውን ተአምራት የመቀበልና ያለመቀበል ግዴታ አለበት የለበትም የሚለውን ጥያቄ ጠይቁት እኔ ነኝ። አያችሁ አይደለም? እኔ ነኝ። ሊቃውንት መለሱ። ይሄ ለውጥ አለ ደመረው ለውጥ አመጣ አይባልም guys። ሊቃውንት አልመለሱም። በውስጡ ያለውን ተአምራት ከእግዚአብሔር ቃል ጋር ወይም ደግሞ አንዳንድ ሰዎች ሊጨምሩ ስለሚችሉ የመቀበል ግዴታ የለበትም። ግን ሙሉ ተአምረ ገድላቱን፣ ሙሉ ቤተክርስቲያን ያሳተመችው ሙሉ ተአምረ ገድላቱን አልቀበልም ማለት አይችልም፣ አይችልም። አየህ፣ ገድላቱ ላይ የሆነ ታሪክ ይዘህ ከመደብደብ ያንን ታሪክ፣ ገድላቱ ላይ ያለው ያንን ታሪክ ማለት ነው፣ አንድ ግለሰብ ይቀበላል አይቀበልም፣ ባይቀበል ኃጢአት ነው ኃጢአት አይደለም የሚለውን ጥያቄ እየጠየቀ የለም ማንም ማለት ነው። ግን አሁን ይኸው ለውጥ መጣ። አያችሁ አይደለም? ሊቃውንት መጥተው መለሱ። ስለዚህ brainwash ሆነ ማለት ነው። አያችሁ፣ ለውጥ መጣ ማለት ነው። ይሄ አሁን ትልቅ ነው። አሁን ይኸው አንድ እርከን የሆነ ሰው አንድ እርከን ይራመዳል። አያችሁ አይደል? አንድ እርከን ደግሞ ይራመዳል። ነገ ደግሞ አንድ ጥያቄ ይኖረኛል። ይህንንም ጥያቄ ጠይቃለሁ። ምን አይነት ጥያቄ? አንድ ሰው ገዳም ለምን ይሄዳል? ገዳም፣ okay፣ ገዳም ሄደ። ገዳም ከሄደ በኋላ ማለት ነው። ገዳም ከሄደ በኋላ የማይፈለጉ፣ እዛ ቦታ ላይ የማይፈለጉ ኢ መጽሐፍ ቅዱሳዊ የሆኑ ነገሮች ካደረገ፣ ሰዎች አድርጎ ያላቸውን፣ አሁን ለምሳሌ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለት ነው፣ በአስተምሮ ደረጃ ማለት ነው፣ ከቤተ ክርስቲያኒቷ ዶግማና ቀኖና ውጪ የሚደረጉ ማንኛውንም ልምምዶች አትቀበልም፣ አትቀበልም። So ህዝቡ ደግሞ ይሸወዳል። አሁን ህዝቡ ይሸወዳል በአንዳንድ መምህራን፣ በአንዳንድ አባቶች፣ ማለት ያው የቤተክርስቲያንን እንትን አልቀበልም አልታዘዝም የሚሉ አባቶች አሉ። አልቀበልም የሚሉ አባቶች አሉ እና በእነሱ ይታዘዛል። ገባችሁ? ይታዘዛል። So ይሄስ አስተምሮ ነው ወይ ትክክል ነው ወይ ብዬ ጠይቃለሁ። ይሄኛውን ጠይቃለሁ። Christ ላይ ተስማምተናል። አሁን ትናንት ትልቅ ስፍራ ላይ ያሉ ሰው ነው በስልክ ያወራሁት። ላስደምጣችሁ ሙሉ እችላለሁ። በስልክ ማለት ነው። ገባችሁ? አውራን ስለ አምስቱ ዶግማ፣ አዕማደ ምስጢር ማለት ነው። አምስቱን አዕማደ ምስጢር፣ ይሄ ዶግማ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን የማይነቃነቅ ዶግማ ነው። ይሄን ዶግማ የማይቀበል ሰው የዘላለም ሕይወት አይኖረውም።
አምስቱን አዕማደ ምስጢራትና ሰባቱን የቤተክርስቲያናት ምስጢራት የማይቀበል ሰው የዘላለም ሕይወት አይኖረውም። ገባችሁ? እንደዚህ አይነት እንቅስቃሴ እያደረግኩኝ የኔ እንትን ሳይታወቅ የኔ ልብ ለመስበር ሶፍት አለ እንዴ? ሶፍት።
ደሜ። እንደም እንግዲህ እግዚአብሔር ያበርታ። ከዚህ በላይም ብዙ ዋጋ ትከፍላለህ። ምክንያቱም ማስተማር፣ መናገር፣ ማውራት ማወቅ አይደለም፣ መጠየቅ ነው። ታዋቂ ነው። በመጠየቅ ውስጥ ብዙ እውቀት አለ። አይደለም አንተ ክርስቲያን ወንድማችን ሆነህ ይቅርና ኦርቶዶክስ ሆነው ያልጠየቅነውን ጥያቄ ስጠይቅ ነበረው። ምክንያቱም ብዙ ተምረናል። አንድ ርዕስ ተነስቶ ብዙ ተምረናል። እኔ በበኩሌ አንተን ብዙ ኦርቶዶክሶች ሲሰድቡ ነበረ፣ ይተቹ ነበረ። አሁን ግን እየሰደቡና እየተቹ ያሉት ደግሞ ኦርቶዶክሶች ነው። በተራው አሁን ደግሞ የራስ ወገን ናቸው እና ይሄ ደግሞ መጽሐፍ ቅዱስን ለሚያውቅ ሰው የሚጠናከርበት ፈተና፣ የሚበረታበት ፈተና ነው ብዬ ነው የማምነው። ምክንያቱም ትዝ ይልሃል አንዴ ከኔ ጋር ጉባኤ ገብቼ የሆነ ጥያቄ ጠይቀህን አላውቀውም ብዬ መጽሐፍን አንብብ ምናምን ብለኸኛል። Okay፣ ድምፅ ይሰማል?
ይሰማል፣ ይሰማል። አንብብ አልኩ።
መጽሐፍን ቆይ በቪዲዮ አንዴ እንዲህ ጠይቄ ነበር ገብቼ እና መጽሐፍን አንብብ ምናምን ያን መጽሐፍ አንብቤ ብዙ አውቄያለሁ። እንደኔ ከራሴ ብዙ ተምሬያለሁ። የፕሮቴስታንቲዝም እና
መጽሐፍ እንድታነብ መራው። መጽሐፍ እንድታነብ መራው። መጽሐፍ እንድታነብ መራው።
በሚገባ። እና ከዛ መጽሐፍ ውስጥ ብዙ እውቀቶችን ተምሬያለሁ። እዚህ ላይ የእንትናን መጽሐፍ አንብብ ዲያቆን ያረጋል አበጋዝ፣ ዲያቆን ያረጋል መጽሐፍ ምናምን ብለኸኝ እና በዛ ብዙ እውቀቶች እንዳሉ የኛ የቤተክርስቲያን ሄዶ ምን አይነት እይታ አላት፣ ምን አይነት ተምሮ ነው የሚለውን እዛ ገብቼ ብዙ ተምሬያለሁ አንብቤ።
ገዛ።
ቅጽ 1ና ቅጽ 2 አለ። እና ምን ልልህ ፈልጌ ነው፣ አንተን ብዙ እውቀት አግኝቻለሁ። እኔ የተከታተልኩ ነበረ። ምን ልልህ ፈልጌ ነው፣ ጠያቂ ስትሆን ፈተና ይበዛል። መንገድ ስትከፍት፣ መንገድ ስትጠርግ ዋጋ ያ ማለት ምንድን ነው? አሁን የሆነ የጨለማ አመለካከት ነው ያለን። ለምሳሌ አሁን ኦርቶዶክስ የሚያውቁት በፍቅር ለመመለስ ይስባሉ፣ ለማስረዳት የሚያውቁትን እንጂ ምንም እውቀት የሌለው ሰው በጭፍን ነው የሚሰደበው። ለምሳሌ አሁን ቅዱሳን ለምን ተነኩ፣ ቤተክርስቲያን ለምን ተነካች ብለን ነው ምንጮኸው እኛ። ግን ቅዱሳን መነካት እንደሌለባቸው፣ ቅዱሳን እነማን እንደሆኑ፣ ክብራቸው ምን አይነት እንደሆነ፣ ምን ያህል ቤተክርስቲያን እንዳከበራቸው ስትማር በቃ እያወቅህ ስትሄድ ትበስላለህ። እየበሰልክ ነው የምትሄደው። እንደኔ ነው የምልህ። እኔ አሁን ልበስል የቻልኩት ወይም መብሰል የቻልኩት እያነበብኩ ነው። ሳነብ ብዙ ነገር ለካ እውቀት አለ። ስትጠይቅ ብዙ ትማራለህ። ለምሳሌ ገድላትና ድርሳናት ላይ ያለኝ አመለካከት የአንተ ብቻ አይደለም፣ የኔ ብቻ አይደለም፣ የአብዛኛውም ኦርቶዶክሶች ተለውጧል፣ ተቀይሯል። በቃ ገድላት ላይ ለምን መምህራን ሲያስተምሩ፣ እኔ ደግሞ ለመጀመሪያ ጊዜ የሰማሁት እውነቴን ነው የምልህ አንተ ስትጠይቅ ነው። ገድላትና ድርሳናት ላይ የእኛ መጽሐፍ ናቸው። ያው አዋልድ መጽሐፍ ተብለው ከሚጠቀሱት አንዱ እነ ገድላት ናቸው። ገድላትና ድርሳናት አሉ፣ ታምራት አሉ። እና ምንድን ነው ዋናው mission ኑ ምንድን ነው? መልእክቱ ምንድን ነው? ቤተክርስቲያን ይህንን ለምን ተጠቀሙ አለች፣ አትጠቀሙ ማትለውስ ምን ምንድን ነው የሚለውን ሳነብ ከዲያቆን ያረጋል አበጋዝና ከዶክተር ሮዳስ የተማርኩት ትምህርት በጣም ሰፊ ትምህርት ነው። እና አሁንም ብዙ ጥያቄ ትጠይቃለህ። ብዙዎች የሚያውቁት ሁለቱም ናቸው፣ ሶስቱም አሕዛብም፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ሙስሊሙም ሁሉም። እና ከሶስቱ ሃይማኖት ምንድን ነው ልዩነታችን፣ ምንድን ነው አንድነታችን የሚለውን ብዙ ተምሬ ነው። ስለዚህ አንተ ጠንክር፣ በርታ። የተሻለ ነገር አስቦልህ ነው። ምክንያት አለው እግዚአብሔር። የሆነ አንድ መንገድ አይከፍትም ያለ ምክንያት፣ ዓላማ አለው። በአንተ ብዙዎች እንዲጠቀሙ፣ እንዲገለጥላቸው፣ እንዲበራላቸው ብዬ ነው አምናለሁ። ያንን ነው ማምነው። ስለዚህ እግዚአብሔር ያበርታ። እጅግ በጣም እንወድሃለን። እግዚአብሔር ያበርታ፣ ጸጋውን ያብዛልህ። በርታ ወንድማችን።
Thank you brother፣ አመሰግናለሁ። የፍቅር ጉዞ።
ወይ ደምርዬ፣ እንዴት ነህ?
እንዴት ነሽ እህቴ? ሰላም ነው?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነው?
ሁሉ ሰላም ነው እኔ ጋር። አይዞህ ደምርዬ፣ አትናደድ። ማለት ያው social media እኮ ስንመጣ ትዕግስት ያስፈልጋል ለነገሮች ሁሉ። አንተ እንደዚህ መበሳጨት ምናምን የለብህም።
አረ አልተበሳጨሁም እኮ እኔ። ያው ዝም ብለሽ አሁን አንቺ የምትወጂው ሰው ካጠገብሽ በቃ ምናምን ብሎ ሳይረዳሽ ሲርቅሽ ትንሽ ትከፍ ያለሻ የምትወጂው ሰው። አረ የምትወጂው ማንም ሰው እኮ ማንም ሰው የሚያጋጥመው እኮ ነው።
እውነት ነው።
እኔ ደግሞ ብዙዎች እንዲጠቀሙ ነው ምክንያት ያደረገኝ ፈጣሪ። የእውነቴን ነው የምልሽ። ብዙዎች አንዳንዶች ኦርቶዶክሳውያን ሆነው ኦርቶዶክስን የማያውቁ ልጆች አሉ። ገባሽ አለም ዝም ብሎ በተባራሪ ሰሚ ሰሚ የሚንቀሳቀሱ ማለት ነው። በሰሚ ሰሚ የሚንቀሳቀሱ፣ በሰሚ ሰሚ ማለት ነው። ለእነሱ ራሱ ቤተክርስቲያናቸውን እንዲያውቁ እንዲያነቡ አበረታታለሁ። ሁለት ደግሞ እኛ ወንጌል አማኞች ወይ ደግሞ ፕሮቴስታንቶች ኦርቶዶክስ ጌታ ኢየሱስ ክርስቶስን ትሰብከዋለች ወይ አይሽ አሰብከውም ለሚሉ ሰዎች እንደምትሰብከው ዲያቆን ያረጋል አበጋዝ የጻፈውን መድሎተ ጽድቅን ያሁን እኔ በጣም እንትን ስለሆንኩ ነው የወጣሁት ከቤትና እንቀጥላለን፣ እግዚአብሔር ከረዳን ማለት ነው። መቀጠላችን አይቀርም። ግን መድሎተ ጽድቅን ስታነቢ what amazing፣ ስንቶች ነው ለካ እንደዚህ ያለ እንዴ ብለው ያሉት። ተወግዟል ሲሉ አልነበረም? ዶክተር ያረጋል አበጋዝን ተወግዟል ምናምን ሲሉ አልነበረም?
እውነት ነው።
ተወግዟል አይቀበሉትም ሲለው አልነበረም? ለምን? አስገራሚ እንትን ስለሆነ ነው። አስገራሚ ትምህርት ስለያዘ ነው። አየሻለም? እሷ እንደዚህ አታስተምርም ተብሎ ስለሚታሰብ እኮ ነው። ግን ገልጬ ያሳየሁት ሰዎች እንዲያውቁ ነው። አውቀው ለካ እንደዚህ ነው እንዴ ብለው ተረድተው ከዛስ በመካከላችን ያለ ታዲያ ልዩነት ምንድን ነው? እኔ አሁን በጥምቀት ዙሪያ በሚስጥረ ቁርባን ዙሪያ ማን አለ እኛ ጋር? ለምሳሌ ያክል መካነ ኢየሱስና ሉትራኖች አሉ። ከእነሱ ጋር ተስማምተን ከኦርቶዶክሳውያን ጋር የማንስማማበት ምን አይነት ምክንያት አለ? የማንስማማበት እስቲ ምን አይነት ምክንያት አለ? የሚያስረዳኝ ጌታ በሚያውቀው ነው የምላችሁ። ምን አይነት ምክንያት አለ የማንስማማበት? በእውነት ወደ እንትን ከሄድን የማንስማማበት ምን አይነት ምክንያት አለ?
ምንም አይነት ምክንያት የለም።
እንዴ? ኦርቶዶክስ ስለሆነ የግድ መቃወም አለብን እንዴ? እንዴ እኔ እኮ ይህን እናስቀር 2025 አንድ ክርስቲያን ኢትዮጵያ ውስጥ ይኑር፣ አንድ ክርስቲያን፣ አንድ ቤተ ክርስቲያን ይኑር ኢትዮጵያ ውስጥ 2025 የዛሬ 8 ዓመት ያልኩት እኮ እውነት ነው ምላችሁ። እኔ አሁን ትናንትና ከአንድ መሪጌታ ጋር በአምስቱ አዕማደ ምስጢር ዙሪያ ተነጋገርን። እስቲ እግዜር ያሳያችሁ። አምስቱን አዕማደ ምስጢራትን የቤተ ክርስቲያን ትምህርት ነው ብለው የሚቃወሙ የሉም። አልቀበልም ብለው የሚቃወሙ የሉም። ግን አምስቱን አዕማደ ምስጢራት ኦርቶዶክስ አማኝ ሆኖ ማለት ነው በትክክል የሚያስረዱ ሰዎች የሉም። በትክክል ነው ምላችሁ ምነግራችሁ አምስቱን አዕማደ ምስጢራት ራሱ አምስቱ አዕማደ ምስጢራት ምንድን ነው ብለህ ብትጠይቀው ኦርቶዶክሳዊ አማኝ ሆኖ ላይነግርህ ይችላል። ግን የቤተክርስቲያን ትምህርት ስለሆነ አይቃወምህም፣ አይቃወምህም። አያቸው፣ አይቃወምህም። So that ይህንን አንድ ላይ ተቀበለ ምን ችግር አለው? ከመቃወም አንድ ብንሆን ነው። እርግጠኛ ነኝ እንደኔ አይነት ትውልድ ይነሳል። የእውነቴን ነው የምላችሁ። አንድ ለማድረግ የሚነሳ ትውልድ በቃ ቤተ ክርስቲያን የምታስተምረውን ትምህርት ተቀብሎ፣ ኦርቶዶክስ የምታስተምረውን ትምህርት ተቀብሎ፣ ትምህርቱን ነው ያልኳችሁ። አንዳንድ በውስጧ የተሸሸጉ ቀበሮች አሉ። ይህን ደግሞ እንዳረሱ ኦርቶዶክሳዊ መስለው የስተት ትምህርት የሚረጩ ማለት ነው። ገባችሁ አይደለም? የስተት ትምህርት የሚረጩ እንዳትሸወዱ guys። ኦርቶዶክስ ነው እሱ ምናምን እንደዚህ እንዳትሸወድ። ኦርቶዶክስ የማታስተምረው ትምህርት የሚያስተምር ከሆነ ገባችሁ አይደለም? ምንም አይነት label ይኑረው፣ ምንም አይነት label ይኑረው፣ አንተን ከዘላለም ሕይወት ሊያጎድል ነው፣ ሊያጎድል ነው የእውነት። ስለዚህ ከዚህ ሰውዬ ነው መጠንቀቅ ያለባችሁ። በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን ትምህርት ነው ብሎ የሚከራከር፣ በስሜት የሚናገር፣ በስሜት የሚናገር ህዝቡን ገደል የሚከት ማለት ነው። አንዳንዶች እውነት ነው እያሉ ሳይመረምሩ በቃ ይሄዳሉ፣ ገደል ውስጥ ይገባሉ፣ ገደል ውስጥ። እና አሁን እኔ እርግጠኛ ነኝ፣ በቀደምም ተናግሬያለሁ። ይኸው ትላንት አይተናል። እነዛ ሊቃውንት አያችሁ፣ እነዛ ሊቃውንት ንግግራቸው ራሱ ደስ ሲል ሁለቱ ስማቸው ራሱ አያያዝም። በእውነት ሁለቱ ሊቃውንቶች ማንና ማን? ሊቀ ሊቃውንት ህብስ ስሙ በጣም ከባድ ነው። በእውነት በጣም ከባድ ነው ስሙ ማለት ነው። ሂዱበት እስኪ አውሩ። መጨረሻን ያሳምረው። ምንም እኔ መጨረሻ ምንም የለም። ልንገርህ፣ አንተ አሁን ስላሴ በትክክል አገልጥም፣ በትክክል ማለት ነው። ስላሴ ንገረኝ ብልህ አትነግረኝም። በማያጣለን ነገር መጣላት ይደብራል። እሺ፣ ያልተናገረ ሰው ይናገር።